ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 17 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የፋኖ ኃይል እንደ ተራ ነገር መታየት የለበትም ሲሉ ጌታቸው ጉዲና የተባሉት የአገዛዙ ጀኔራል ተናግረዋል። ጀኔራሉ ያለቆቻቸውን ፉከራ የሚጣረስ ንግግር አድርገዋል። ጦርነቱን ፋኖ ነው የከፈተው የሚል ክስም አቅርበዋል። የቤተ ክርስቲያኗ ሕዝብ ግንኙነት መምሪያ አቡነ ሉቃስ የአቡነ አብርሃምን የስራ ድርሻ አስመልክተው ያቀረቡትን ትችት አልቀበልም ብሏል። አቡነ ሉቃስ ምን አሉ? ህዝብ ግንኙነት መምሪያ ውስጥ አቡነ ሉቃስን ለምን ወቀሰ? በዝርዝር ዘገባችን ተካቷል። ናትናኤል ያለም ዘውድና ሌሎች 8 ሰዎች በ30 ሺህ ብር ዋስ እንዲለቀቅ ጠቅላይ ፍርድ ቤቱ አጽንቷል። በተያያዘ መረጃ እነ አርቲስት አማኑኤል ሀብታሙ ከእስር ተፈተዋል። በወቅታዊ ጉዳይ ላይ ምላሽ የሰጡት የነፓ ሊቀመንበር መንግስት እንደ መንግስት ስራውን እየሰራ አይደለም ሲሉ ተናግረዋል። ፖለቲከኛው አገዛዙ ሀገሪቷን ወደ ውድቀት የከተተባቸውን ዘርፎች ጠቁመዋል። ኢትዮጵያ በምንም አይነት ሁኔታ በሶማሊያ የጦር ሰፈር አትመሰርትም ሲሉ የሶማሊያ ፕሬዝዳንት ተናግረዋል። ፕሬዝዳንቱ የኢትዮጵያን የቀይ ባህር ፍላጎትና መብት አንቃወምም፣ የአብይ አህመድ አካሄድ ግን አደገኛ ነው ብለዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት ለመኖሪያ ምቹ በሆነው መሃል አዲስ አበባ መሰረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ ቻርጅ፣ ሰፊ terrace፣ የከርሰ ምድር ውሃ እንዲሁም standby generator በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ ማለትም ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 118፣ 128፣ 135 ካሬ፣ ባለ 3 መኝታ 148 ካሬ በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለ site ጉብኝት በ0984 32 32 93 ወይም በ0919 26 15 00 ሃሎ ይበሉን። ዳኮርድ ሪል ስቴት እውነታን የተላበሰ።
የፋኖ ኃይል እንደ ተራ ነገር መታየት የለበትም ሲሉ ጌታቸው ጉዲና የተባሉት የአገዛዙ ጀነራል ተናገሩ። ለአንድ ሳምንት ኦፕሬሽን ብለው አማራ ክልል ከፍተኛ ሰራዊት አስገብተው የነበሩት የአብይ አህመድ ጀነራሎች ዓመቱ ሙሉ ሽንፈት ተከናንበው ሲዳክሩ ከቆዩ በኋላ አሁንም ስለ ፋኖ መግለጫ መስጠታቸውን ቀጥለዋል። ፋኖን አሸንፈናል በሚል ተደጋጋሚ ቅጥፈት ህዝቡን ለማደናገር የሚጣደፉት የአገዛዙ ተላላኪ የጦር መኮንኖች ከአበባው ታደሰ ጀምሮ ሰሞኑን አማራ ክልልን የተመለከተ ፕሮፓጋንዳ እንዲያሳልጡ ትዕዛዝ ተላልፎባቸዋል። ጌታቸው ጉዲና የተባለው የአገዛዙ ሰራዊት ኃላፊም በቃለ መጠይቅ ላይ ተናገሩት ተብሎ በገጻቸው ባስተላለፉት ጽሁፍ እርስ በርሱ የሚጋጭ ሀሰተኛ ዲስኩር አቅርበዋል። መሬት ባለው እውነታ ሰራዊታቸው እየተበታተነ የሚገኘው የብልጽግናው ቡድን ጀኔራል እንዳለቆቻቸው ሁሉ ፋኖ እያሸነፈን ነው የሚል ሀተታ ቢያቀርቡም ፋኖ የሚጠብቁትን የአብይ ስርዓት ያስወግዳል የሚል ቅዠት እንዳላስተኛቸው ግን አልሸሸጉም። የፋኖ ኃይሉን በሚመለከት እንደሚታወቀው ፍላጎቱ በጣም ሰፊ ነው። የክልሉን አጠቃላይ ቁመና በማፍረስ ክልሉን ከተቆጣጠረ በኋላ 4 ኪሎ የመግባት ፍላጎት እንዳለው በተደጋጋሚ ሲናገር ሰምተናል ያሉት ጌታቸው ጉዲና እስካሁን ፋኖ 4 ኪሎ አለመግባቱን እንደ ስኬታቸው ቆጥረው ተናግረዋል። ይፋዊ ጦርነት የተጀመረው የአብይ አገዛዝ አማራን ትጥቅ አስፈትቼ አንበረክካለሁ በማለቱ ራሱ የከፈተው ውጊያ መሆኑ የተረሳ ይመስል ጌታቸው ጉዲና ልክ መከላከያ ሰራዊት የሰሜኑን ጦርነት ጨርሶ የተወሰነ ጊዜ እንኳን ሳያገግም ነው ጥቃት የተፈጸመበት የሚል ቅጥፈት አስፍረዋል። ትግራይን ጨርሰናል፣ አሁን ስጋታችን አማራ ነው ብለው አቅደው የከፈቱትን ጦርነት ፋኖ የጀመረው አስመስለው በማቅረብ ግራ የሚያጋባ ክስ ለመሰንዘር ሞክረዋል። ጌታቸው ጉዲና ስንት ዓመት እንደሆነ ባይገልጹም ፋኖ የረጅም ጊዜ ዝግጅት ሲያደርግ ነበር ብለዋል። የፋኖ ኃይል እንደ ተራ ነገር መታየት የለበትም ሲሉ ፍርሃታቸውን መደበቅ የተሳናቸው የብርሃኑ ጁላ ጓደኛ ፋኖ የብልጽግና ስርዓተ መንግስትን አፍርሶ በኃይል ስልጣን መያዝ፣ ስልጣን ከያዘ በኋላ ደግሞ የራሱን የበላይነት አስፍሮና ሌሎቹን የበታች አድርጎ የሚገዛበትን ስርዓት መዘርጋት ነው ሲሉም ጀኔራሉ የተለመደ ክስ አቅርበዋል። የራሳቸውን ቡድን የበላይነት ለማሳካት ወጣት እያስጨፈጨፉ የማይመስሉትና ሰራዊትን በአንድ ቡድን ስብስብ ጠቅልለው እየቀለዱበት እንደሆነ የሚታወቅባቸው የማይመስሉት ጌታቸው ጉዲና ፋኖን የበላይነት ፍላጎት አለው ብለው ከሰዋል። የሰፊ ጊዜ ዝግጅት ይዘው ህቡዕና ግልጽ አደረጃጀት ፈጥረው ነው ወደ ውጊያ የገቡት ያሉት ጌታቸው ጉዲና አለቆቻቸው ፋኖ የመንደር ወጣቶች ፍላጎት እንጂ የአማራ ጥያቄን አልያዘም ሲሉ የሚገልጹትን ሀተታ በማጣረስ ፋኖ በወታደራዊ መልክ ብቻ የሚገለጽ አይደለም፣ ዝግጅቱ ከውስጥም የማፍረስና አጠቃላይ መተማመን እንዳይኖር በማድረግ ፍላጎታቸውን እውን ለማድረግ ነው የተንቀሳቀሱት ብለዋል።
የቤተ ክርስቲያኗ ሕዝብ ግንኙነት መምሪያ አቡነ ሉቃስ የአቡነ አብርሃምን የስራ ድርሻ አስመልክተው ያቀረቡትን ትችት አልቀበልም አለ። በብፁዕ አቡነ አብርሃም የተገለጸውን የቅዱስ ሲኖዶስ ቃለ ጉባኤ አስመልክቶ በብፁዕ አቡነ ሉቃስ የቀረበው ትችት እውነታን ያማከለ አይደለም ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ በዛሬው መግለጫው ምላሽ ሰጥቷል። ብፁዕ አቡነ ሉቃስ ከሰሞኑ የግንቦት 2016 ዓ.ም ርክበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ አገላለጽን በተመለከተ ያቀረቡት ሀሳብ እውነትን መሰረት ያላደረገና ሕዝበ ክርስቲያኑ በተዛባ መረጃ እውነታውን እንዳይረዳ ያደረገ ሆኖ አግኝተነዋል ሲል መምሪያው አስፍሯል። መግለጫው ከቅርብ ዓመታት ወዲህ የሚካሄዱት የቅዱስ ሲኖዶስ ምልአተ ጉባኤ መዝጊያ መግለጫዎች፣ ውይይቶችና አጀንዳዎች ከመደራረባቸው የተነሳ ንባቡን ቅዱስነታቸው በቡራኬ ከጀመሩ በኋላ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ በንባብ እንዲያሰሙት እየተደረገ መቆየታቸውን አስታውሷል። በዘንድሮው የቅዱስ ሲኖዶስ ምልአተ ጉባኤ መግቢያ ላይም ቅዱስ ፓትርያርኩ የቅዱስ ሲኖዶስ ዋና ጸሐፊው በጉባኤው ላይ ስለሌሉ አስፈላጊ የሆነውን ስብሰባውን የማሳለጥ ስራ ብፁዕ አቡነ አብርሃም ይስሩልን በሚል ያቀረቡት ሀሳብ በምልአተ ጉባኤው ይሁንታን በማግኘቱ ብፁዕነታቸው በምልአተ ጉባኤው የተጣለባቸውን መንፈሳዊ አደራ ሲወጡ ሰንብተዋል ብሏል መምሪያው። በስብሰባው መደምደሚያ ላይም የምልአተ ጉባኤው መግለጫ በቅዱስነታቸው ከተሰማ በኋላ በጉባኤው አበይት የተባሉ ሶስት ቃለ ጉባኤዎች ግን ለጋዜጠኞችና መግለጫውን በቀጥታ ስርጭት ለሚከታተሉ የቤተ ክርስቲያናችን ልጆችና ወዳጆች መገለጽ እንዳለባቸው በቅዱስ ሲኖዶስ በመታመኑ ቀድሞ በብፁዕ አቡነ ጴጥሮስ ይከወን የነበረው ተግባር በብፁዕ አቡነ አብርሃም እንዲከናወን መመሪያ በመሰጠቱ ቀደም ሲል የሰጠውን ውሳኔ ተከትሎ በቅዱስ ሲኖዶስ ምልአተ ጉባኤ በሙሉ ድምፅ ውሳኔ የተላለፈባቸው ሶስት ቃለ ጉባኤዎች መልእክታት በብፁዕ አቡነ አብርሃም አማካኝነት እንዲተላለፉ ተደርጓል ሲልም አብራርቷል። ብፁዕ አቡነ ሉቃስ ግን ከዚህ ባለፈ መንገድ ጉዳዩን ግለሰባዊ አድርገው በማቅረብ በሕዝበ ክርስቲያኑ ውስጥ መደነጋገር እንዲፈጠር አድርገዋል ሲል መምሪያ ትችቱን እንደማይቀበል አስፍሯል። ይሁንና ብፁዕነታቸው እውነታውን ማወቅ ከፈለጉ የመግለጫውን አቀራረብ በምልአተ ጉባኤው ተሳታፊ ከነበሩት ወንድሞቻቸው አበው ሊቃነ ጳጳሳት ስልክ በመደወል መረዳት ይችሉ ነበር ያለው ይህን ሁሉ የእውነት መረጃ መንገድ ባለመከተል ብፁዕነታቸው ያስተላለፉት መልእክትም በምዕመናን አእምሮ ውስጥ መጠራጠርና ክፍተት እንዳይፈጠርና መደነጋገርን እንዳያስከትልም ለማሳሰብ እንወዳለን ሲል አስረድቷል። በስደት ላይ የሚገኙትና የብልጽግና መንግስት ክስ አቅርቦባቸው 6 ዓመታት ተፈርዶባቸዋል የተባሉት አቡነ ሉቃስ ከኢትዮ ቤተሰብ ሚዲያ ጋር ባደረጉት ቆይታ ተከታዩን ብለው ነበር።
ተገላብጦ እንትን ብሎ ከማለት እውነቱን ፊት ለፊት ተናግሮ በእግዚአብሔር ፊት ቆሞ መስክሮ ማለፉ የተሻለ ነው። ገና ይህን ክፉ ሰው ደግፋለሁ አስተካክላለሁ ብለው የራስዎን ክብር ዝቅ ከሚያደርጉ በቀር የኢትዮጵያ ሕዝብ ሊቃውንት ይታዘበውታል በደንብ አድርጎ። ትልቁን ክብሮን ደረጃዎትን በጣም ነው በራስዎ ዝቅ ያደረጉት። እኔ ጳጳሳቱን ሲኖዶስንም እወክላለሁ። የማስተምረው የሚያስተምሩትን ወንጌል ነው። የምቀድሰው የምቀድሱትን ቅዳሴ ነው። ሃይማኖት ከሃይማኖታቸው ነው። ክህነት የተክህነታቸው ነው። ከምኑ ላይ ነው አይወክለንም የምባለው? እኔ ይህን ሊቃውንቱ ይናገሩት፣ ሊቃውንቱ ይመስክሩት፣ አይወክልም ይበሉ ሊቃውንቱ እውነተኞቹ እንጂ የእርስዎ አካሄድ ትክክል ስላልሆነ ደግሞ ህገወጥ ይህን ሲኖዶስ የሚያነበው የሲኖዶሱ ዋና ጸሐፊ ነው። ቅዱስነታቸው ባርከው ሲደክማቸው ንባቡ አልመቻቸው ሲል የሲኖዶሱን ጸሐፊ ና አንብ ብለው ባርከው ሰጥተው ከጎናቸው አድርገው የሚያነበው አጀንዳ ማቅረብ ያለበት መምራትም ያለበት የሲኖዶሱ ጸሐፊ ነው። የሲኖዶሱ ምክትልም ከዚያ ተቀምጠዋል። ቁጭ አድርገው ከዚያ አባ ተክለ ያሬድን አስቀምጠው እርስዎ ላጥ አድርገው አውጥተው ተኪስ ዳቤ ማንበብ አስገራሚ ነው። አባቶች ሁሉ ሳይታዘቡት አይቀሩም። ቅዱስ አባታችን እንኳን ላነበው አልፈርምም ብለው የራሳቸውን ትክክል 12 ነጥብ አንብበው ጨርሰው ከዘጉ በኋላ እንደገና እርስዎ ተነስተው ሌላ ታሪክ የሚያነቡበት ምክንያት ከኔ ላይ ምን እንደበደልኮትም አላውቅም፣ በምንም እንደተገናኘን ሳላውቅ እንደው አስመሳይነት ዝም ብሎ በማስመሰል እኔን መታረቂያ ማድረግዎት ለእነ አብይ በጣም ያሳዝነኛል። እኔ መታረቂያ ጉቦ ነው ያቀረቡት። ደግሞ እነሱ ይገርመዎታል።
ይታዘባሉ። ወያኔም እንዲህ ስታደርግ ነበር። ይሰሙ ይሰሙና ታዝበው መጨረሻ አንቅረው ነው የሚተፉት የነበር። አሁን ይሄ ንግግር ከህዝቡ በደንብ አድርጎ ሲያርቅላቸው በስተጀርባ ግን ያገኙታል፣ አይለቆትም። ያጠራቀሙትን የት እንደሚያስገቡትም እንግዲህ ራስዎ ያውቃሉ። ያ ነው እንደዚህ አድርጎ ያስጨነቀዎት እንጂ የቤተ ክርስቲያን ጉዳይ አይደለም።
ናትናኤል የዓለም ዘውድና ሌሎች ስምንት ሰዎች በ30 ሺህ ብር ዋስ እንዲለቀቅ ጠቅላይ ፍርድ ቤቱ አጸና። የግፍ እስረኛው አቶ ናትናኤል የዓለም ዘውድ ከዚህ ቀደም በሰኔ 5 2016 ዓ.ም አራዳ ምድብ የጊዜ ቀጠሮ ችሎት ተጨማሪ 12 የምርመራ ቀን ፈቅዶባቸው እንደነበርና የግፍ እስረኞች ጠበቆችም ይህንን በመቃወም ለይግባኝ ሰሚ ችሎት ይግባኝ ማለታቸው ይታወሳል። ይግባኝ ሰሚ ችሎቱም አቶ ናትናኤልና አብሯቸው የታሰሩ ስምንት ሰዎች እያንዳንዳቸው በ20ና 30 ሺህ ብር ዋስ እንዲለቀቁ ወስኖ ነበር። ፖሊስ በበኩሉ ይህንን የይግባኝ ሰሚ ችሎት በመቃወም ለጠቅላይ ፍርድ ቤት በግፍ እስረኞቹ ላይ ይግባኝ እንዳለ መረጃውን ማድረሳቸው ይታወሳል። ጠቅላይ ፍርድ ቤቱም በቀረበለት ይግባኝ ላይ መዝገብ መርምሮ ውሳኔ ለመስጠት ሰኔ 14 ቀን 2016 ዓ.ም ቀጠሮ የነበረ ቢሆንም መዝገቡን መርምሮ ውሳኔ ለመስጠት በቂ ጊዜ ባለማግኘቱ ለዛሬ ሰኔ 17 ቀን 2016 ዓ.ም ቀጠሮውን አዙሮ ነበር። እና አቶ ናትናኤል የዓለም ዘውድ ዛሬ በቀጠሯቸው መሰረት ፍርድ ቤት የቀረቡ ሲሆን ጠቅላይ ፍርድ ቤቱ የይግባኝ ሰሚ ችሎት የወሰነውን የ20ና 30 ሺ ብር ዋስ አጽድቆታል። በዚህም መሰረት አቶ ናትናኤል የዓለም ዘውድ ከ70 ቀናት በላይ ከቆዩበት የግፍ እስር በ30 ሺ ብር ዋስ ይወጣሉ ተብሎ ይጠበቃል። አቶ ናትናኤል በተለይም አዋሽ አርባ የእስረኞች ማጎሪያ በግፍ እስር በቆዩበት ወቅት በወባ በሽታ ተጠቅቷል። መረጃውን ያጋራው ባልደራስ ለእውነተኛ ዴሞክራሲ ፓርቲ በግፍ እስር ላይ የሚገኙ ንጹሐን በአስቸኳይ እንዲፈቱ አሳስቧል። ይህ በእንዲህ እንዳለ አማኑኤል ሀብታሙን ጨምሮ ለፋኖ ድጋፍ በመሰብሰብ የተጠረጠሩ እስረኞች ከእስር መፈታታቸው ታውቋል። ተወዳጁ ተዋናይ አማኑኤል ሀብታሙንና የቲያትር አዘጋጁን ዳግማዊ ፈይሳን ጨምሮ ሌሎችም ተሳታፊዎች ዛሬ ተፈተው ቤተሰቦቻቸውን ተቀላቅለዋል። አርቲስት አማኑኤል ሀብታሙን ጨምሮ 20 የሚሆኑ ለፋኖ ድጋፍ በማሰባሰብ የተጠረጠሩ እስረኞች በዋስትና በዛሬው ዕለት ከእስር ተፈተዋል። ከእስር መፈታቱን አስመልክቶ መልእክት ያስተላለፈው አርቲስት አማኑኤል እግዚአብሔር የተመሰገነ ይሁን ያለ ሲሆን ለተጨነቃችሁልኝ፣ በጸሎት ለረዳችሁኝ ሁሉ ቸር አምላክ ዋስ ጠበቃ ይሁናችሁ ሲልም አክሏል ሲል ያሬድ ሹመቴ በማህበራዊ ትስስር ገጹ አስፍሯል። በወቅታዊ ጉዳይ ላይ ምላሽ የሰጡት የነእፓ ሊቀመንበር መንግስት እንደ መንግስት ስራውን እየሰራ አይደለም ሲሉ ተናገሩ። የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱልቃድር አደም ሰሞኑን የሚወጡ አዋጆች ተበራክተዋል፣ አንዳንዶችም ከጥቅማቸው ጉዳታቸው ያመዘነ ነው ለቲክቫህ ኢትዮጵያ በሰጡት ቃል ተናግረዋል። አዋጅ ሀገር የሚመራበት ቁልፍ ነገር ነው። አዋጅም ሆነ ደንብና መመሪያ ሲዘጋጅ ግን ጥንቃቄ፣ ውይይት፣ አገራዊ አንድምታ ያስፈልገዋል። በእርግጥ ባለፉት 5 ዓመታት የተቻኮሉ ውሳኔዎችን፣ ህጎችን ማውጣት፣ ተቋማትን አቋቁሞ ምንም ስራ ሳይሰሩ መልሶ ማፍረስ የተለመደ ተግባር ሆኗል ሲሉ ተችተዋል። ዶክተር አብዱልቃድር አደም አክለውም አሁን ላለው አገራዊ ሁኔታ ትልቁና መሰረታዊ ችግር ጦርነትና ችግር ነው። በኢትዮጵያ በተለይም በኦሮሚያና አማራ ክልሎች ከፍተኛ የሆነ ጦርነት እየተካሄደ ነው። ሌሎች አካባቢዎችም ሰላምና የተረጋጉ ናቸው ማለት አይደለም። እዚህም እዚያም ውጥረቶች አሉ ይላሉ። ለምሳሌ አፋርና ሶማሌ መካከል በወሰን ምክንያት ግጭት አለ። በዚህ ምክንያት ዜጎች ይገደላሉ። አሁንም በሚሊዮን የሚቆጠሩ ዜጎች በሰሜኑ ኢትዮጵያ ክፍል፣ በሌሎች አካባቢዎችም ከቀያቸው ይፈናቀላሉ ሲሉም ተናግረዋል። ዜጎች መንግስት አለ፣ መንግስት ይጠብቀኛል፣ የምከፍለው ግብር ሰላሜን ያስጠብቅልኛል ብለው ሁኔታ የሚያስቡበት ሁኔታ የለም ሲሉም አገዛዙ ህልውና እንደሌለው አመልክተዋል። በሌላ በኩል ግልጽ ከሆነው ጦርነት መለስ ስንል የፖለቲካ አለመረጋጋት አለ። የፖለቲካ ምህዳሩ ከጊዜ ወደ ጊዜ ጠቧል። ተቃዋሚ ፓርቲዎች ፕሮግራም ማዘጋጀት፣ አባላትን መቀስቀስ በምርጫ ወቅት ዋና ዋና ተግባሮቻችን ነበሩ፣ ግን ማድረግ አልተቻለም ብለዋል። የመንግስት ሚዲያዎች በታክስ ከፋዩ የሚተዳደሩ ናቸው። ነገር ግን የአንድ ፓርቲ ልሳን ናቸው። ገዢው ፓርቲ ይህንኑ የሚክድ አይመስለኝም ሲሉም አክለዋል። የመልካም አስተዳደር ሁኔታ ከቁጥጥር ውጪ እየሆነ ይመስላል። የብልሹ አሰራር፣ ሙስና መንሰራፋት፣ የግልጽኝነትና ተጠያቂነት መሪዎች መጣስ፣ የዜጎች ያለበቂ ምክንያት መታሰርና መንገላታት፣ የፖለቲካ ፓርቲዎች አካላትና መሪዎች መታሰር፣ የታሰሩ የህዝብ እንደራሴዎች ለፍርድ አለመቅረብ፣ የሰብአዊ መብቶች ጥሰት እየተለመደ መጥቷል ያሉት ዶክተር አብዱልቃድር መንግስት እንደ መንግስት ስራውን እየሰራ አይደለም ሲሉም ገልጸዋል። ኢትዮጵያ በምንም አይነት ሁኔታ በሶማሊያ የጦር ሰፈር አትመሰርትም ሲሉ የሶማሊያ ፕሬዝዳንት ተናገሩ። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ የኢትዮጵያ የቀይ ባህር ተጠቃሚነት ፍላጎት አላግባብ ቢሆንም አካሄዱ ልክ አይደለም ሲሉ በድጋሜ ወቅሰዋል። የሶማሊያ ፕሬዝዳንት መንግስታቸው የኢትዮጵያን የባህር መዳረሻ ፍላጎት እንደማይቃወም ገልጸው ነገር ግን ኢትዮጵያ ይህንን ግብ ለማሳካት የምትጠቀምባቸውን ዘዴዎች እንደማይቀበሉት አስታውቀዋል። በተለይም ሐሰን ሼክ መሐመድ ኢትዮጵያ የመንግስታቸውን አስተዳደር በመጣስ ከሶማሌላንድ ሪፐብሊክ ጋር በቀጥታ እየተደራደረች መሆኑ ቅሬታ እንደፈጠረ ተናግረዋል። በሶማሊያ መቋዲሾ በተካሄደ የምስራቅ አፍሪካ ማህበረሰብ ኮንፈረንስ መድረክ ላይ ፕሬዚዳንቱ እንደተናገሩት ኢትዮጵያ በምንም አይነት ሁኔታ በሶማሊያ የጦር ሰፈር እንድትመሰርት እንደማይፈቀድላት ማረጋገጣቸውን ኢንሳይድ አፍሪካ ዘግቧል። የኢትዮጵያ ወታደሮች እስላማዊ ታጣቂ ቡድን የሆነው አልሸባብን እያሳደዱ ከሶማሊያ መንግስት ፈቃድ ውጭ የሶማሊያን ድንበር አቋርጠው ገብተው እንደነበር ትናንት መነገሩ ይታወሳል። ከኢትዮጵያ ጋር ከሚካለሉ የሶማሊያ ግዛቶች መካከል አንዷ የሆነችው የሂራን ግዛት ከተማ ማታባ ነዋሪዎች በከፍተኛ ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ ሰራዊት አባላትን መመልከታቸውን መናገራቸውን ቢቢሲ ሶማሊኛ ዘግቦ ነበር። በአፍሪካ ህብረት ጥላ ስርና ከሶማሊያ መንግስት ጋር በተደረሰ ስምምነት ኢትዮጵያ ወደ 10,000 የሚጠጉ ወታደሮች በሶማሊያ ውስጥ ያላት ሲሆን በቅርቡ በሁለቱ ሀገራት መካከል በተከሰተ አለመግባባት ሶማሊያ የኢትዮጵያ ጦር ከግዛቷ እንዲወጣ ጠይቃለች። ይህ የአሁኑ የኢትዮጵያ ወታደሮች ወደ ሶማሊያ ዘልቆ መግባት የተከሰተውም የሁለቱ ሀገራት ዲፕሎማሲያዊ ግንኙነት በተበላሸበትና የሶማሊያ ባለስልጣናት ኢትዮጵያ ከሶማሊላንድ ጋር የደረሰችውን ስምምነት ተከትሎ በተደጋጋሚ ኢትዮጵያውያን እየከሰሱ ባለበት ወቅት ነው። የሶማሊያ ተቃውሞ ተደጋግሞ ፕሬዚዳንት ሀሰን ሼክ መሐመድ ባገኙት አጋጣሚ ሁሉ ተቃውሞ ለማሰማት ንግግር የሚያደርጉ ሲሆን ትናንት ደግሞ ኢትዮጵያ በምንም አይነት ሁኔታ በሶማሊያ የጦር ሰፈር አትመሰርትም ሲሉ ተደምጠዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።